ሰላም ጤና ይስጥልኝ። እንዴት ናችሁ? የአደይ ቲዩብ ተከታታዮች፣ ስሜ ሰላማዊት ሞሲሳ ይባላል። የጤናና የስነ ልቦና ባለሙያ ነኝ። እንግዲህ ብዙ ጊዜ በአደይ ቲዩብ እንገናኛለን። Comment ም share ም ለምታበረታቱኝም በጣም አመሰግናለሁ። በተለያየ ሀሳቦች ላይ በስነ ልቦናዊ ጉዳዮች ላይ እንደምናወራው ሁሉ ዛሬም ከወቅቱ ጋር ትንሽ ከተያያዘ ነገሮች ጋር ነው ለማውራት የመጣሁት። እና ምንድነው፣ ብዙ አሁን አካባቢያችን ላይ፣ ሀገራችን ላይ፣ ሁኔታዎች ላይ ያሉ ለውጦች አሉና ለውጥን የምንቀበልበት መንገድ፣ የማንነት ዝግጅታችን ደግሞ ምን ላይ ደረጃ ነው ያለው ብሎ ማየት ደግሞ በጣም አስፈላጊነት አለው። ምክንያቱም አሁን የመጡ ለውጦች በጠቅላላ ነገሮች ህይወታችንን እስከ ማሳጣት የደረሱበት ጊዜ ነው። እና አንድ ሰው በህይወት መንገድ ውስጥ በምናልፍበት በስራም ሊሆን ይችላል፣ ሀገራዊ በሆነ ጉዳይም ሊሆን ይችላል፣ በቤተሰብ ውስጥም የሚመጣ ለውጥ ይሆናል። እና የምንሰጠው ምላሾች ምን አይነት ነን፣ ለለውጥ ውስጥ ደግሞ ምን ያህል ዝግጁ ነን የሚለውን ነገር በጣም ጥያቄ ውስጥ የሚከት ነው። እና ምክንያቱም ሰዎች ያገኛሉ፣ ያጣሉ፣ ያጡ ደግሞ ሊያገኙ ይችላሉ። Economically ስናየው፣ ሌላ ደግሞ ስነ ልቦናዊ ደግሞ በህይወት የምናጣቸው ሰዎች ይኖራሉ። ከዛ በቤተሰብ ውስጥ የምናጣው ሰው ይኖራል። እንደ ሀገር ደግሞ ሲታይ ብዙ ሰዎች በአሁን ጊዜ ቤታቸውን አጥተዋል። ነገሩን ደግሞ የምንቀበልበት መንገድ ደግሞ የቤታቸውን የማጣት፣ አገሩ ላይ ያለውን ለውጥ ደግሞ የማጣት፣ ህይወታቸውንም ደግሞ እስከሚያጡ የደረሱ ሰዎች አሉ። እና ለውጥንስ የምናየው እንዴት ነው? ለውጥንስ የምንቀበለው እንዴት ነው የሚለው ራሳችን ያለን ስነ ልቦናዊ ዝግጅት በጣም የህይወታችንን መስመር አቅጣጫ ይቀይረዋል። እና ግንዛቤ ውስጥ ከተነው እናውቃለን ወይ? ምን ያህል ለለውጥስ ዝግጁ ነን ወይ? የሚመጣውን ነገሮች፣ እየሆነ ያለውን ወደፊትም የሚመጣውን ነገሮች እንዴት ነው የምናየው? ህይወታችንንስ በምን አቅጣጫ ነው የሚመራልን? ያ የሚመጣው ነገሮች እንዴት ነው የእኛን ህይወት guide የሚያደርገው? እኛ ለውጡን ነው guide የምናደርገው ወይስ ለውጡ ህይወታችንን እስከ ማሳጣት guide ያደርገናል ወይ የሚለው ትልቅ ጥያቄ ይፈጥራል። እና ሰዎች አሁን suicide በጣም በዝቷል። ራስን የማጥፋት፣ ከቤት ወጥቶ መጥፋት፣ ቤተሰቦቻችን ውስጥ የሚኖረው ለውጥ፣ economically የሚኖረው ለውጥ ራሱ በጣም ትልቅ ሁሉንም ሰው affect እያደረገ የመጣ ነው። Financial crisis ቤታችን ውስጥ በሚመጣ ጊዜ ከገንዘብ ጋር በተያያዘ ጉዳይ ቤታችን ውስጥ አስተዳዳሪ የሆነ ሰው፣ ቤቱን የሚመራ አንድ አባት ባለው የኢኮኖሚ መቃወስ፣ ባለው financial crisis ቤት ውስጥ ማድረግ የሚችል ከቀደመ በፊት የሚያደርገውን ነገር ማድረግ ሳይችል ሲቀር ለራሱ ለማንነቱ የሚሰጠው ምላሽ አለ እና የሚገባበት የጭንቀት ሁኔታ አለ። እና ያ ነው እንግዲህ እስከ ህይወታችንን እስከ ማጥፋት የሚደርሰው። ስለዚህ ከህይወት በላይ ደግሞ ምንም ነገር የለም። ሰው መኖሩ ነው ትልቁ ነገር። እና መኖራችንን ህይወታችንን ዋጋ አጥቶብን ራሳችንን እስከ ማጥፋት እየደረሰ ነው። እና ይሄ በጣም አሳዛኝ ጉዳይ ነው፣ ክስተትም ነው። እንደ ስነ ልቦና ባለሙያ ደግሞ ይሄ እንደዚህ አይነት ነገር አንድ ሀገር ውስጥ በዛ ማለት ያለው ሰዎች ያላቸው የ mindset፣ ያላቸው የአስተሳሰብ ልክ ወዴት እየሄደ ነው የሚለው ደግሞ ጥያቄ ውስጥ ይከታል። እንደ ባለሙያ ደግሞ solution ነው ብለን የምናስበውን ነገር ሁላችንም እንደ ተሞክሯችን፣ እንደ ስራ እንዳለን የሙያ ልክ ይሄንን ማስተካከል አለብን ብዬ አስባለሁ። እና ስለዚህ ማናችንም እንደ አንድ እንደ አባት፣ እንደ ቤተሰብ አስተዳደር፣ እንደ እናት፣ እንደ ወንድም፣ እንደ እህት፣ እንደ ሀገር፣ እኛ ይሄ ህብረተሰብን ብቻ አይደለም። አንድ ወታደርም በህይወቱ በመንገዱ፣ አንድ የህክምና ባለሙያም ሁላችንንም affect የሚያደርግ ነው። ሁላችንም ባለንበት ሴክተር ሁሉ ሐኪሙንም፣ ጠበቃውንም፣ እናትም፣ አባትም፣ ነጋዴውንም ሁላችንም ህይወታችንን affect እያደረገ መጥቷል። እና ይሄ ደግሞ ያለንበት የአስተሳሰብ ልክ ምን ላይ ነው ያለን ብለን እንድንመረምር እንዲያደርግ መሆን አለበት። ስለዚህ ነገሮችን ለውጥን የምንቀበልበት መንገድ ምን አይነት ማንነት ነው ያለነው? ምን ያህልስ ready ነን? ለውጥ መጥቷል፣ አዎ። ከዛ በኋላስ የኔ ማንነት ምንድን ነው ብለን ደግሞ ቆም ብለን ለማሰብ ጊዜ ብንሰጥ ብዬ አስባለሁ። ትንሽ ረጋ ብሎ ቀስ ብሎ መርምሮ ማሰብ ህይወታችንን ለማቆየት ይጠቅመናል። ብዙ ጊዜ በ emotion ውስጥ ገብተን እየሆነ ያለውን ነገር አድርገን በምንወስናቸው ቅጽበታዊ የሆኑ ውሳኔዎች ነው ህይወታችንን እያጣን ያለ ነው። እና ይሄስ ደግሞ ይህንን ቤተሰብ ደግሞ ያጣው ደግሞ ቤተሰብ ደግሞ ሌላ የሚገባበት ሌላ ስነልቦናዊ ችግር ደግሞ ከባድ ነው። ሰው ራሱን ስለማጥፋት solution make ያደረገ ሊሆን አይችልም። እንደውም ችግሩ የሚጀምረው ያ ነገር ከሆነ በኋላ ነው። ያንንስ ያጡት ቤተሰቦች፣ ያንንስ ያጡት ልጆች፣ ያንንስ ያጣች ሚስት፣ ባሏን ያጣች ሚስት፣ አባታቸውን ያጡ፣ እናታቸውን ያጡ፣ ወንድማቸውን፣ እህቶቻቸውን ያጡ በራስ ማጥፋት ደግሞ ምን አይነት የስነ ልቦናዊ መቃወስ ውስጥ፣ ምን አይነት የስነ ልቦናዊ ቁስለት ውስጥ እንደሚገቡ ደግሞ ይሄንን ለመረዳት በጣም ከባድ ነው የሚሆነው። እና ነገሮችን ቶሎ በውሳኔ ለውጦች የሚመጡት ለውጦችን እያየናቸው አይደሉም ብለን በቃ ይሄ ድሮ የሆነው ይሄ ሊሆን አይችልም ብለን ከማሰብ ይልቅ አይምሯችንን ከፈት አድርገን የመጡትን ለውጦች እንዴት ነው ብለን ብንገነዘብ፣ ሰዎችን ብናማክር፣ ራሳችን ደግሞ ያለንበትን የአስተሳሰብ ልክ ደግሞ ለመመርመር እና ለመለወጥም፣ ለውጥ የሚያስፈልገው ከሆነ ለመለወጥ፣ የራሳችን ደግሞ ሕግና የራሳችን ማንነትን መቀየር ማለት አይደለም። ይሄ ለውጥን መቀበል ማለት ራስን ማጣት ሳይሆን ያሉንን የሚሄዱትን እየተካሄደ ያለውን ነገሮች ከምን ጋር አያይዘን ወደ solution ጤናማ ወደ ሆነ መንገድ፣ ህብረተሰብን በሚጠቅም፣ ራስን በተለይ ደግሞ ራስን ከሚጠቅም ጋር ቢሆን ጥሩ ነው ብዬ አስባለሁ። እንደ አንድ ስነ ልቦና ባለሙያ ራስ ማጥፋት በጣም ከባድ የሆነ ነገር ነው። ህብረተሰብን፣ ቤተሰብን፣ ማህበረሰብን፣ አገርንም የሚያናጋ ነገር ነው። እና ስለዚህ ይህንን አይነት የመጨረሻ ውሳኔዎች ከመወሰናችን በፊት ለራሳችን ትንሽ ትንሽም 5 ሰከንድም ደቂቃም ሰከን ብሎ ነገሮችን በተለየ አይን ለማየት መሞከር ብዙ ህይወትን ያተርፋል ብዬ አስባለሁ። እና ብዙ ለውጦች እየተካሄዱ ነው። ብዙ ነገሮች በቤተሰባችን፣ በሀገራችን፣ በቤታችን እየሆኑ ነው። እና ጊዜ ሰጥተን ትንሽ ረጋ ብለን ለውጦችን ደግሞ ከየት angle ሁሉንም በ negative ሁሉንም በ positive ሳይሆን negative ንም positive ንም ለይተን ለውጥ እንዴት ነው የምንቀበለው ብለን ራሳችንን መርምረን ዝግጁ ብንሆን ለብዙ ነገር እንጠቀማለን። የአንድ የጤና አይምሮ በጣም ብዙ ቀውስ ላይ እየመጣ ነው። Not only ራስ ማጥፋት ብቻ አይደለም፣ ጭንቀት እየመጣ ነው። ሰዎች ከመቼውም ቀን በፊት ለህይወታቸው ግዴለሽ እየሆኑ መጥተዋል። ዋጋ መስጠት መኖር ትርጉም የለሽ እየሆነባቸው መጥተዋል። እና መኖር ደግሞ ትልቅ ነገር ነው። ይሄ ሁላችንንም የሚያስማማን ነው። መጀመሪያ በህይወት መቆየት ነው ትልቁ ነገር። ምክንያቱም የማይቀየር ምንም ነገር እንደሌለ ሰዎች ሆኖ በዓለም ሆኖ ምንም የማይቀየር ነገር እንደሌለ እያየነው መጥተናል። እና ለስነ ልቦናችንን ሰፋ አድርገን አስተሳሰባችንን ምን እያሰብን ነው የሚለውን ነገር ገታ አድርገን ጤናማ ለሆነ ውሳኔዎች ለህብረተሰብ ቤተሰብን በማያቃውስ አይነት ውሳኔዎች ብንወስን ጥሩ ነው። እና ጊዜ መስጠት፣ ለውጥን ደግሞ የምንቀበልበትን ነገር ራሳችንን ማዘጋጀት ለብዙ ህይወት መትረፍ ይሆናል ብዬ አስባለሁ። እንደ ስነ ልቦና ባለሙያ ራሳችንን እንጠብቅ፣ አይምሮ ጤናችንን እንጠብቅ። የሚመጡት ለውጦችን ደግሞ ለማየት አይምሯችንም ክፍት፣ አይናችንም ክፍት፣ ልቦናችንንም ክፍት አድርገን ደግሞ ለመመርመር ብንዘጋጅ ብዙ ነገሮች እናተርፋለን ብዬ አስባለሁ። ስላዳመጣችሁኝ አመሰግናለሁ። Comment፣ share፣ በዚህ ላይ ደግሞ ጥያቄ ካላችሁ ከዚህ ከሁኔታዎች ከእንደዚህ አይነት ነገሮች ላይ እያለፋችሁ ያላችሁ ሰዎች እንዴት መወጣት እንዳለባችሁ፣ እንዴት ማለፍ እንዳለባችሁ መወያየትም መነጋገርም የምትፈልጉ ሰዎች መነጋገር እንችላለን፣ መወያየት እንችላለን። የማይፈታ ችግር የለም። የሚለየው ችግራችንን የምንፈታበት መንገድ ነው እንጂ የማይፈታ ችግር ምንም ምድር ላይ የለም። ግን ችግሩን የምንፈታበት መንገድ ግን አንድ ህይወታችንን የሚያቃውስ ህይወታችንንም መሰረት የሚያስይዝ ነውና ከማድረጋችን ከመሆኑ በፊት ችግሩን የምንፈታበትን መንገድ በደንብ ብናይና ብንመረምር ብዬ አስባለሁ። አመሰግናለሁ። እኔንም contact ማድረግ ትችላላችሁ በእንደዚህ አይነት situation ማውራት የምትፈልጉ። ስላዳመጣችሁኝ አመሰግናለሁ።
Comment አድርጉ፣ share አድርጉ። መልካም ሳምንት ይሆንላችሁ።